ተመልካቾቻችን፣ በደቡብ ጎንደር እብናት በአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ ያደረሰ ጥቃት መፈጸሙ ተገለጸ። ከሰሞኑ የደጋ ዳሞቱ ድል ወዲህ ከተደረጉት ተጋድሎች ከፍተኛ ወታደራዊ ድል የተገኘበት አውደ ውጊያ እንደሆነም ያገኘነው መረጃ ያመለክታል። በቀጠናው የሚንቀሳቀሰው የአማራ ፋኖ ህዝባዊ ድርጅት የጎንደር ጠቅላይ ግዛት እዝ በወሰደው የማጥቃት እርምጃ ከ100 በላይ የአገዛዙ ወታደሮች ሲገደሉ በርካታ የሚሆኑት መማረካቸውን የእዙ ህዝብ ግንኙነት አርበኛ ኪሩቤል ጎቤ ለአንከር ሚዲያ በሰጠው ቃለ መጠይቅ ላይ ገልጿል። ሞርታርና ዲሽቃን ጨምሮ በርካታ መትረየሶችና ብሬኖች በፋኖ እጅ መግባታቸውም ተመልክተዋል። በ9 ወታደራዊ ተሽከርካሪዎች ሰላምዬ ወደ ተባለች ከተማ እንዲሁም በ17 ተጨማሪ ወታደራዊ ተሽከርካሪዎች ከእብናት ወደ በለሳ በሌሊት በፋኖ ኃይሎች ላይ ከበባ ለመፈጸም ሲገሰግስ የነበረው የአብይ አህመድ ሰራዊት ደጋ መልዛ ላይ በደረሰበት ከፍተኛ ጥቃት በአብዛኛው ከጥቅም ውጪ መሆኑ የተገለጸ ሲሆን የተረፈው ወደ እብናት ተበትኖ መሸሹን ነው ከደረሰን መረጃ ለማወቅ የተቻለው። የዛሬውን የእብናቱን ድል በተመለከተ የአማራ ፋኖ ህዝባዊ ድርጅት የጎንደር ጠቅላይ ግዛት እዝ የህዝብ ግንኙነት አርበኛ ኪሩቤል ጎቤን አነጋግሬዋለሁ።
እንግዲህ በዛሬው ዕለት ከእብናት 17 ኪሎ ሜትር አካባቢ ርቀት ያላት ሰላማያ የምትባል ከተማ፣ እሷን ከተማ ለመያዝ በአካባቢው እንግዲህ የፋኖ ኃይል ብሎ ስለሚያስብ ወደዛ እንቅስቃሴ ያደርጋል። የተጀመረው ደርሶ በተለያየ አካባቢ ፈጽመን ነበረ። ቀጥታ መቶ ወጥመድ ውስጥ ነው የገባው። እንግዲህ ሲመጣ ከምርኮኞችም ቪዲዮ ላይ የሰጡት እንትን አለ። እዛም ማረጋገጥ እንደሚቻለው 300 የሚሆን ኃይል ነው በኮሎኔል ሙሳ እየተመራ ወደ ቀጠናው መጥቶ ነበረ። እንግዲህ በቦታው ከደረሰ በኋላ በቀጥታ ጥርስ ውስጥ ነው የገባው። በዚህም ይዞት የመጣውን አንድ ሞርተር፣ አንድ ድሽቃ፣ የተወሰኑ አንድ 15 የሚሆኑ ተሯሩጠው ወደ ከተማ የገቡ ኃይሎች አሉ። ምናልባት እነሱ መሳሪያ ይዞ ገብተው ከሆነ እነሱ ከወሰዱት ውጭ ያለው ሌላው የነፍስ ወከፍ መሳሪያ በሙሉ 8 ብሬንና 5 ስናይፐር መማረክ ተችሏል። ከዛ ውጭ ወደ 100 ገደማ የሚሆኑ ምርኮኞች እጃቸውን ሰጠው በሰላም ሕክምና እየተደረገላቸው እዚሁ ያሉበት ሁኔታ ነው ያለው። ከዛ በተረፈ ያለው ግን ምናልባት ትንሽ በቁጥር በጣት የሚቆጠሩ ቁጥር ያላቸው ወደ እብናት ከተማ ተሯርጦ ገብተዋል። ሌላው ግን ሙሉ በሙሉ የተመታበት ሁኔታ ነው ያለው። ከዛ ውጭ የሰላማዊው በዚህ ከተጠናቀቀ በኋላ የተወሰኑት ቀደም ብዬ ነገርኩህ 15ቱ ወደ እብናት ከተማ ተሯርጠው ሲገቡ በሰዓቱ የእትዬ ጣይቱ ክፍለ ጦር የተወሰኑ ኃይሎችና የተወሰኑ ኃይሎች ማለት ከዚህ ውጊያ እያደረጉ ከነበሩት ውጭ ያሉት ሌሎች ኃይሎች ማለት ነው እና የጄኔራል ፈንታ በላይ ክፍለ ጦር እብናት ከተማን በከበባ ውስጥ ይዞ ነው የነበረ በሰዓቱ። ቀጥታ እነዛም ተሯርጠው ሄደው እዛ ውስጥ ነው የገቡት 15ቱ ከዚህ ያመለጡት ማለት ነው። እነዛም እዛ ካለው ኃይል ቀጥታ ገብተው ወዲያውኑ እርምጃ ነው የተወሰደባቸው። ከዛ ውጭ በሰዓቱ እብናት ከተማ ምሽግ ውስጥ የነበረ ኃይል ከበባ ተፈጽሞበት በከፍተኛ ሁኔታ ከተመታ በኋላ አመራሩም መከላከያ አመራሮች ጭምር ማለት ነው እና ሲቪል አመራሩ የተወሰነው ጓዙን ሸክፎ ሲበረጥጥ ያው የተመታው ተመቶ ከተማዋ በቁጥጥር ስር የተያዘችበት ሁኔታ ነው ያለው። ያዋጋቸው የነበረው ኮሎኔል ሙሳ ተመቶ ወደ ገደል እንደወደቀ ነው እዚህ ያሉ ምርኮኞች የሚነግሩን። እንግዲህ እኛ በፎቶ አላገኘነውም። ፎቶን አስክሪን አገላብጠን ማረጋገጥ እስካልቻልን ድረስ ሙቷል የሚለውን ሆዳችን ነፍተን ባንናገርም እነሱ ግን ተመቶ ወደ ገደል ተወርሮ እንደገባ የነገሩን ሁኔታ ነው ያለው። በጥቅሉ ግን ያው ዘመቻ ሰማዕታት በሚል ቀደም ሲል ያወጅነው እወጃ ነበረ። ከክምር ድንጋዩ ድል ቀጥሎ እጅግ በጣም ደስ የሚል ድል ያገኝበት ቀን ነበር መሰለኝ።
እንደው አርበኛ ኪሩቤል፣ ውጊያ ለማጥቃት በመጣበት ነው በመልሶ ማጥቃት ይህን ድል ያገኛችሁት? ምናልባት ይሄ የዘመቻ ማዕበል በሚል የከፈተው ጥቃት አካል ነበረ ወይስ በተለየ ሁኔታ ነው ዛሬ ላይ ይህንን ኃይል የገጠማችሁት?
አመጣጡ ያው ዘመቻ ማዕበል በሚል ያው እንቅስቃሴ ሲያደርግ መሰንበቱ ይታወቃል እና ከዛ ጋር ተያይዞ ያደረገው እንቅስቃሴ ነው ብለን ነው የምናምነው።
እንደው በአሁኑ ሰዓት በምን ሁኔታ ላይ ነው ያለው? ውጊያው ቆሟል?
በአሁኑ ሰዓት ወደ የጠላት ኃይል ተሰብስቦ ወደ ደብረ ታቦር መውጫ አካባቢ ሰዓት እስኪመሽለት ድረስ በሚመስል ሁኔታ እጅግ በጣም እንደነገርኩ ያው ከፍተኛ ውጊያ ሲያደርግም ስለዋለ ድካምም ጭምር ስላለበት የሆነች ተራራ ነጭ ድንጋይ የምትባል አካባቢ ከእብናት ወጣ ብሎ ማለት ነው እዛ ጋ ሰፍሮ ያለበት ሁኔታ ነው ያለው። እሱም ቢሆን በከፍተኛ ሁኔታ ተከቦ ነው ያለ። እዚህ ሰላማዊ ውጊያ ሲያደርግ ነው የዋለው ኃይል ጭምር ሂዶ ከተማዋን ዙሪያዋን በከበባ ይዞ ነው የሚገኘው። እኛም አሁን እዛው ከሰላማዊ ውጊያ ቆይተን ወደ ከተማው እየገባን ያለበት ሁኔታ ነው ያለ እና ከአዲስ ዘመንና ከደብረ ታቦር ተጨማሪ ኃይል ለማምጣት እንቅስቃሴ እያደረገ ነው። ነገር ግን እዛም ቢሆን መንገድ ላይ ሊዘጉ የሚችሉ ኃይሎችን ቀድሞ ተዘጋጅቶ ስለነበረ እንዳይመጡ የተደረገበት ሁኔታ ነው ያለው እና እዛ ማነው እናት አካባቢ ተቆርጦ የነበረው ኃይልም ቢሆን አሁን ላይ በከበባ ያለበት ሁኔታ ነው ያለው።
የክምር ድንጋዩን ውጊያ በተመለከተ እሱንም እንደዚሁ በቪዲዮም እየተከታተልነው ነበረ። እዛ ያለውስ ሁኔታ እንዴት ነበረ? አሁንስ በምን ሁኔታ ላይ ይገኛል?
የክምር ድንጋዩ እንግዲህ የመጀመሪያ ዘመቻ ሰማዕታት የመጀመሪያ ኦፕሬሽን የተሰራበት ከተማ ማለት ነው። ክምር ድንጋይ ሁለት ድሽቃ የተማረከበት እንደነበረ እናስታውሳለን። ያው ተመቶ በከፍተኛ ሁኔታ ነው የተመታ። ምናልባት በቪዲዮ ጭምር አይታችሁት ይሆናል። ብዙ የወዳደቀ አስክሬን የሚታይ ተረጓል። ምርኮኞችም ነበሩ እንዳያችሁ በፎቶ እንግዲህ ምርኮኞች ከተለያየ ቦታ ከተለያየ ቀምሱ የተማረኩትን ሙሉ በሙሉ በቪዲዮ ማድረስ አይቻልም። የተወሰነ ለ sample ያህል የሚሆኑ የምርኮኛ ቪዲዮና ፎቶ ወደ እናንተ መድረሱ ይታወቃል ቀደም ብሎና በዛ ሁኔታ ከተመታ በኋላ የተወሰነ ኃይል ከተለያየ ቦታ አጠረቃቅሞ ሰብስቦ ወደዛ መልሶ ለመግባት ሙከራ ያደረገበት ሁኔታ ነው ያለው። ዝሮ ዝሮ ያው ከተማውን በቁጥጥር ስር አድርገንበት እንደነበረ ይታወቃል። ነገር ግን ካለው ስትራቴጂካዊ ጥቅም አንጻር ብዙም እዛ ከተማው ላይ ይዞ መቆየቱ ብዙ ፋይዳ ስላልነበረው በወቅቱ ከተማውን ከለቀቅን በኋላ የተለቃቀመ ኃይል አምጥቶ እዛ የተወሰነ ኃይል አስፍሮ የነበረበት ሁኔታ ነው ያለ። ነገር ግን አሁን ይሄ ሲመታም የመቆረጥ ስሜት ስለሚሰማው ቦታውም ከዚህ አንጻር ሲታይ ኪስ ስለሚሆንበት በቀጥታ ሊወጣ እንደሚችል ይገመታል። እዛው ከበባ ላይ ነው ያለው።
ክሩቤል፣ ምርኮኞቹን አነጋግራችኋል። ምንድን ነው የሚሉት? እንደው የነገሯችሁ ነገር አለ? ውጊያውን ያውቁታል? ስለምን ዓላማ እንደተሰለፉ በአጠቃላይ ምን አሏችሁ ስታነጋግሯቸው?
አዎ፣ እንግዲህ አነጋግረናቸዋል። ቪዲዮም ሰርተናል። በዋናነት ከነሱ ከራሳቸው ድምፅ አንደበት የምታነጋግሩት ታረጋግጡት ነገር ይኖራል። ዞሮ ዞሮ ያው እነሱ ብዙዎቹ ከተለያየ ቦታ ታፍሰው ድንገት ሳያስቡ የገቡ እንደነበሩ፣ እንደ አንድ አሁን ላይ ያለው ስርዓት ወታደርን እንደ አንድ የስራ አማራጭ፣ እንግዲህ ብዙ ተመራቂ ጭምር ስራ አጥቶ በየቦታው የተቀመጠበት ሁኔታ ነው ያለውና እንደ አንድ የስራ አማራጭ አድርጎ በተለያየ በጥቅማጥቅም፣ በገንዘብ፣ በተለይ በቦታ እያታለለ ይዟቸው የመጣበት ሁኔታ እንዳለና በገንዘብ ማጣትና በመገደድ ጭምር ወደዚህ ወደ ስርዓቱ ለማገልገል የገቡ እንደነበሩ ነው ምርኮኞቹ የሚገልጹት። ከዛ ውጭ ወደ ውጊያ በሚመጡበት ሰዓት በቀጥታ እጃቸውን ለመስጠት ብዙ ተዘጋጅተው ነበር የሚመጡት። ነገር ግን አሁን ላይ ከበፊቱ ውጊያ የተለየ ዘዴ ነው የሚጠቀመው ስርዓቱ። ምንድነው? ብዙ ጊዜ እጁን እየሰጠ ስላስቸገረው ቅድም እንደገለጽኩልህ ለዚህ ውጊያ እንኳን ኮሎኔል ጭምር አሰልፎ ነው የሰደደውና በእነሱ ከጀርባ ሆኖ በጥይት እየመቱ ጭምር እጃቸውን ሊሰጡ ሲሞክሩ ማለት ነው እያስገደዱ እንደሚያዋጓቸው ነው ምርኮኞቹ የነገሩት።
እንግዲህ ክሩቤል፣ አጠቃላይ በዘመቻ ማዕበል ምን እየተደረገ ነው? ምን እያደረጋችሁ ነው? ጠቅለል ባለመልኩ ሲገለጽስ እዚህ ጊዜ ላይ እያገኛችሁት ያለው ድልና አጠቃላይ ሁኔታው እንቅስቃሴያችሁ ምን ይመስላል?
አዎ፣ እንግዲህ ቀደም ብዬ እንደገለጽኩልህ እጅግ በጣም ጥሩ የሚባል፣ እንግዲህ ይህ ወቅት ለፋኖ ሙሉ ረዥም ጊዜ የፈጀውን የበጋ ወራት ዝግጅት ሲያደርግ ከርሞ አሁን ላይ ወደ ፍሬ የሚቀየርበት ወቅት ነው እና በዚህ ወቅት ከፍተኛ ተጋድሎ እያደረግን፣ ብዙ ምርኮ እያገኘን፣ ድል እየተቀዳጀን፣ የጠላትን ሰራዊትን በከፍተኛ ሁኔታ እየመታን እየደመሰስን ያለበት ሁኔታ ነው ያለው። ከዚህ አንጻር እኛ በዋናነት ትኩረት አድርገን እየሰራን ያለ ነው በዚህ በእሱ ዘመቻ ማዕበል ብሎ በሚንቀሳቀሰው እንቅስቃሴ፣ ያው እኛ ዘመቻ ሰማዕታት ብለን መሰየማችን ይታወቃል። በዚህ ውጊያ ላይ እያደረግን ያለ ነው ከጠላት በተለያየ አቅጣጫ በብዙ ወረዳዎች እንዲገባ አቅጣጫ ስለሰጠን የሚገባው ኃይል ከበባ ሲፈጽምበት እየሾለከ በጨለማ ሁሉ እየጠፋ የሚሄድበት ሁኔታ ነው ያለው እና ከዛ አንጻር የያዘውን መሳሪያ እየያዘ እንዳይጠፋ በከፍተኛ ሁኔታ በጥንቃቄ በዋናነት ትኩረት የምናደርገው እየጠፋብን ስለሆነ ይዞ ማለት ነው ወደ ዋና ከተሞች እየሸሸ ስለሆነ ያንን ሀብትና ንብረት ተተኳሹን ጭምር ይዞ እንዳለ ከባባድ መሳሪያዎችን ጭምር ገቢ የምናደርግበትን ነገር ነው ስትራቴጂ ነድፈን እየሰራን ያለ ነው እና ለሰራዊታችን እንደዚህ አይነት አቅጣጫ ሰጠን በከፍተኛ ሁኔታ ምርኮ ላይ ትኩረት አድርገን እየሰራን ያለው። ይሄ ወቅት ከማውደም በተጨማሪ፣ ከመደምሰስ በተጨማሪ የምንታጠቅበት ሙሉ በጋውን ስናሰለጥነው የነበረውን ሰራዊት የቡድንና የነፍስ ወከፍ መሳሪያ የምናሰለጥን የምናስታጥቅበት ወቅት ስለሆነ እሱ ላይ ትኩረት አድርገን እየሰራን ያለው እና ዘመቻ ማዕበልን ጥሩ ግብዓት ያስገኝልናል ብለን በበጎ ተቀብለን ወደ ግብዓት እየቀየርን ያለንበት ሁኔታ ነው ያለው።
እንግዲህ ከተማ ይዞ የመልቀቅ ስትራቴጂ አሁን 2 ዓመት ሞልቶታልና የእናንተ ትግል አሁን የተለየ ምዕራፍ ውስጥ የሚገባበት እዛ አቅም ላይ አልደረሳችሁም ወይ? አሁንም ከተማ ይዞ የመልቀቅ በእርግጥ ስትራቴጂው ሁልጊዜ የምትገልጹት ነው፣ ከተማን እንዳይወድም በሚል ነው ትላላችሁ። ይሄ ከተማን እየያዙ የመልቀቅ ሁኔታ እስከ መቼ ይቀጥላል? በተለይ አገዛዙ በአሁኑ ሰዓት የአማራ ክልልን ጦርነት በረጅም ጊዜ እንዲቆይ ይፈልጋል። ህብረተሰቡ ኑሮው እንዲደቅም በተለያየ መልኩ ተሰላችቶ ከእናንተ ጎን እንዳይሰለፍና እናንተንም ድጋፉን እንዲያቆም ለማድረግ በዋናነት በጦርነቱ እንዲረዝም ነው የሚፈልገው። ይህንን ስትራቴጂውን እንደው ለመቀልበስ በእናንተ በኩል ምንድን ነው የታሰበው? አሁንም ተመሳሳይ የሆነ ከተማ ይዞ የመልቀቅ የተወሰኑ ወታደራዊ ድሎችን የማግኘት እንጂ ስር ነቀል በሆነ መልኩ አገዛዙ ላይ ከክልሉ እንዲወጣ እስከ ማድረግ የሚደርስ እናንተም ክልሉን ተሻግራችሁ ወደ ሌላ አካባቢ ጥቃት የመሰንዘር ኃይላችሁ ወይም ደግሞ እቅዳችሁ እስካሁን መሬት ላይ አልወረደምና ምን ማለት ይቻላል?
እውነት ነው። በእርግጥ ካለብን የህልውና ስጋት አንጻር በ2 ዓመት ውስጥ ስር ነቀል ለውጥ ሊያመጣ የሚችል እንቅስቃሴ ተደርጓል ብለን አናምንም። ነገር ግን ደግሞ መታየት ያለበት የገጠምነው ስርዓት የሀገሪቱን ሀብት በሙሉ እንደምታውቀው በብዙ ሴክተር እንቅስቃሴ የሚደረግበት ሀብት መሰረታዊ በጀት የሚባለው አጠቃላይ የሀገሪቱ በጀት በሙሉ ወደዚህ ወደ መከላከያ ኃይል እንዲገባ ተደርጎ እየተጠቀምበት ያለው ሁኔታ ነው ያለው እና በዚህ ደረጃ በጀት በጅቶ በየሀገሩ እየዞረ ጦር መሳሪያ ጨምሮ እርዳታ እንዲደረግለት እየለመነ እያመጣ ጭምር ነው እንግዲህ መንግስት እየተዋጋን ያለው ነው እና ከዛ አንጻር አሁን እየሄድንበት ያለው እድገት ያን ያህል ጥሩ አይደለም ተብሎ እንትን የሚባል አይደለም። እውነት ለመናገር 2 ዓመት ነው። በ2 ዓመት ውስጥ እዚህ ደረጃ ላይ መድረስ በራሱ የሚመሰገን ጉዳይ ነው። ነገር ግን እያደረግን ያለነው የህልውና ትግል ከመሆኑ አንጻር እጅግ በጣም አንገብጋቢ ነው። በአጭር ጊዜ ማለቅ አለበት። ምንም ጥያቄ የለውም። አሁን ከበፊቱ የተሻለ ለማድረግ እኛ እንቅስቃሴ እያደረግን ያለ ነው። በመጀመሪያ ደረጃ የስርዓቱ ዋና የሚባሉት በየቀጠናው ያሉት አመራሮችን ጨምሮ ይሄ መከላከያ አመራር፣ ሲቪል አመራር፣ የደህንነት መስሪያ ቤትና መሰል ተቋማት ላይ target አድርገን ነው አሁን ጥቃት እየፈጸምን ያለ ነው። ለምን እነዚህ ናቸው ለመከላከያ ሰራዊትም ለሌላውም ጀርባ የሆኑ በከፍተኛ ሁኔታ ህዝቡንም የሚያጠቁት ትግሉንም የሚፈትኑት እና እነዚህን target አድርገን እየሰራን ያለ ነው እንጂ ከተማ መያዙ በራሱ ያን ያህል ብዙ የሚያመጣው ጥቅም ስለሌለ ነው። ለምን እዛ ከተማ ላይ ብትቀመጥ አንዴ ፋኖ ሲገባ፣ ሌላ ጊዜ መከላከያ ሲገባ ህዝቡን ገባ ወጣ እያለ የሚያደቅበት ሁኔታ ስለሚፈጠር ብዙም ጥቅም ስለሌለው ነው እንጂ እውነት ለመናገር ከተሞችን ይዞ ተማሙቶ ይዞ መቀጠል የሚያስችል አቅም አጥተን አይደለም። ነገር ግን ስልታዊ በሆነ መልኩ መጀመሪያ አደረጃጀቱን የማፍረስ ስራ ነው እየሰራን ያለ ነው እና እንግዲህ በ2 ዓመት ውስጥ ብዙ አመራሮች ሙተውበት እጥፍ ድርብ እያደረገ እያሰለጠነ በአዳዲስ ቅድም እንደነገርኩ እንደ ስራ ማግኛ ዘዴም ስለሚጠቀምበት ጭምር ይሄን ጦርነቱን ማለት ነው። ብዙ በብዙ አካባቢ እዚህ እኛም ክልል ጨምሮ በሌሎች አካባቢ ብዙ ስራ አጥ ወጣቶች አሉ። እነሱን ለአመራርነትም ለመከላከያም ለብዙ በየቦታው ለሚፈልገው ቦታ ሁሉ ብዙ ረብጣ ገንዘብ እየበጀተ ነው እያስገባ እንደገና ለማቋቋም ጥረት የሚያደርገው እንጂ ብዙ ጊዜ እየመታንበት ነው ያለ ነው። እንግዲህ ይሄ ነገር እንደዚህ በተደጋጋሚ እየተመታ በሄደበት ቁጥር እየተመናመነ ነው የሚሄደው። ብዙ የሚመታው ኃይልም እየደነገጠ እየፈራ ነው የሚሄደው እና ከዚህ አንጻር መዋቅሩ እየፈረሰ ስለሚሄድ ነገ ከነገ በኋላ ጥሩ እድገት ጥሩ phase ይዞ ነው የሚመጣው ለትግሉ የሚል እምነት አለን። ከዛ ውጭ ግን አላደገም የሚለው ግምገማ ግን በእኔ እንትን ጥሩ እንትን ላይ ነው ያለው። ያው አሉ መጓተቶች የምናውቃቸው ትግሉን ወደኋላ እንትን ለማለት ብዙ እንትኖች አሉ፣ ውጣ ወረዶች። እነዛም ተጨማሪ ጫና ሁሉ እየፈጠሩብን ነው እስካሁን እዚህ ደረጃ የደረስነው እንጂ እውነት ለመናገር አልፈረሰም ማለት አይቻልም። ስርዓቱ አልፈረሰም ማለት አይቻልም። አንድ ቦታ ላይ ተሰብስቦ በስልክና በተለያየ መልኩ ነው manage ለማድረግ ጥረት እያደረገ ያለው። አሁን እኮ አመራር ሆኖ በመኪና መሄድ እኮ አይችልም። ይሄ እኮ ከመፍረስ ምንም አይተናነስም። ቁጭ ብሎ ተረጋግቶ መጥቶ ስብሰባ ማድረግ አይችልም። ስለዚህ ፈርሷል ማለት ይቻላል። ምንድነው በሀብት ብዛት ነው። በሀብት ብዛት አለሁ ለማለት ጥረት እያደረገ ያለው። ይሄ ደግሞ እንግዲህ አንድ ቀን በራሳችን እንትን መሰረት ሙሉ በሙሉ በሁሉም ቀጠና አንድ ቀን ውጊያ ተደርጎ ሙሉ መዋቅሩን መያዝ የሚቻልበት እድል እምነት ነው ያለኝ። እየተሰራ ያለው እንደዛ ነው።
በጣም ነው የማመሰግነው አርበኛ ኪሩቤል ጎቤ፣ የአማራ ፋኖ ህዝባዊ ድርጅት አፋሕድ የጎንደር ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ። አመሰግናለሁ።